እሁድ ሰኔ 23። የቄሳርን ለቄሳር። ስለዚህ ፈሪሳውያን ሄዱና እንዴት አድርገው በነገር እንደሚያጠምዱት ተማከሩ። ደቀ መዛሙርታቸውንም ከሄሮድስ ወገን ጋር ላኩበት። እነርሱም መምህር ሆይ፣ እውነተኛ እንደሆንክ በእውነትም የእግዚአብሔርን መንገድ እንደምታስተምር እናውቃለን። ለማንም አታዳላም፣ የሰውን ፊት አትመለከትምና። እንግዲህ ምን ይመስልሃል? ንገረን፣ ለቄሳር ግብር መስጠት ተፈቅዷልን ወይስ አልተፈቀደም? አሉት። ኢየሱስም ክፋታቸውን አውቆ እናንተ ግብዞች ስለምን ትፈትኑኛላችሁ? የግብሩን ብር አሳዩኝ አለ። እነሱም ዲናር አመጡለት። እርሱም ይህችህ መልክ ጽሕፈቲቱስ የማን ናት? አላቸው። የቄሳር ነው አሉት። በዚያን ጊዜ እንኪያስ የቄሳርን ለቄሳር የእግዚአብሔርንም ለእግዚአብሔር አስረክቡ አላቸው። ፈሪሳውያን ኢየሱስን ለማጥመድ አሲረው የላኳቸው ተማሪዎቻቸው ማሰናከያ የሚሆን ብርቱ ጥያቄ አዘጋጅተዋል። የኢየሱስ እውነተኛነትና የእግዚአብሔር መንገድ ማስተማሩ እናውቃለን ይበሉ እንጂ እንደ ኑፋቄ አስተማሪ፣ ሐሰተኛ ነቢይ፣ እንደ አሳችም ይቆጥሩት ነበር። ይህ አይነቱ ማጥመጃ ጥያቄን ቀድሞ የሚያመጣ ሙገሳ፣ ሽንገላ የሚባለው ነው። ኢየሱስን ማጥመድ አልሆነላቸውም። ምክንያቱም የጥያቄያቸው መላላት አይደለም። ኢየሱስ ክብር ይሁን ገንዘብ ለተገባው ይሰጥ፣ ለማይገባው አይሁን የሚል በማንም ዘንድ ተቀባይነት ያለውን በእርግጥም ስለሚያምን ነው። የቄሳርን ለቄሳር ማለት ቀረጥ በመክፈል ማህበራዊ ሕይወት ላይ በመሳተፍ የዜግነት ግዴታን መወጣት ማለት ነው። በሀገሬ ውስጥ በባለቤትነት ስሜት የሚለማን በማገዝ፣ የሚጠፋን በማውገዝ አስተዋጽኦ በማድረግ መልካም ዜጋ እንድንሆን የእግዚአብሔር ፈቃድ ነው። ሰዎች ምን ያህል ጎበዝ እንደሆንኩ፣ መልካም ስም እንዳለኝ ሲነግሩኝ አሜን ብዬ የምቀበል መሆን እንደሌለብኝ ይህ ቃል ያስተምራል። በዘመናችን በማህበራዊ መገናኛ ብዙሃን ራሳቸውን የሚያስተዋውቁ እኔ እውነተኛ፣ የማልፈራ፣ የማላዳላ፣ የሰው ፊት የማልመለከት በማለት ለስማቸው ጥሩምባ የሚነፉ ጥቂቶች አይደሉም። በእነዚህ ሰዎች ዓይን ጎበዞች፣ የማትፈሩ እያሉ ከንቱ ውዳሴ የሚሰጧቸው ቢኖሩ በደስታ ይቀበሏቸዋል። እንደ እግዚአብሔር ቃል ለመኖር ሽንገላን ማራቅ ያስፈልጋል። ማንም ቢሸነግለኝ ራሴን ድካሜንና ብርታቴን ለማወቅ በእግዚአብሔር ፊት ዘወትር ስለምቀርብ ከትሕትና ከፍ የሚል አንድም ነገር እንዲኖረኝ አልፈልግም። በእግዚአብሔር ቤት ውስጥ እመላለሳለሁ፣ አገለግላለሁ፣ መቅደሱንም ለቅዳሴ አዘጋጃለሁ። በዚህ ስፍራ የእግዚአብሔር የሆነውን ሁሉ ለእርሱ የሚሰዉ ሰዎች ይመጣሉ። በቤተ ክርስቲያን የቄሳር የሆነን ነገር ይዘው የሚመጡ ካሉ ያንን እከለክላለሁ። ቤቱን ከማይገባ ነገር እጠብቃለሁ። የዓለም የሆነውን ለዓለም፣ የእግዚአብሔር ቤት የሆነውንም ለእግዚአብሔር ቤት ነው። በቤቴና በልቤም ውስጥ አልቀላቅላቸውም። ጸሎት። እግዚአብሔር አባቴ ሆይ፣ ለአንተ ክብር ቤተ ክርስቲያንን ከወገኖች ጋር ለመኖር አገርን ስለ ሰጠኸኝ እጅግ አመሰግንሃለሁ። በዘመኔ ሁሉ ለአንተ የሚሆነውን ምስጋና ሳላጓደል በአገሬም ለብዙዎች እንደ ቃልህ መልካም ምሳሌንና ምግባርን የምሰጥ እንደሆን ጸጋህን ታበዛልኝ ዘንድ በልጅህ በጌታ በኢየሱስ ክርስቶስ እለምንሃለሁ። አሜን።